ያው በግልጽ አነጋገር ፈጣጣ ነሽ። ምንም ምንም ገና መጀመሪያ አካባቢ ያየሁሽ ሰሞን ነው በጣም የዚች ልጅ ድፍረት የሌለ ነው እያልኩ ነበረ።
ምን አይነት ነው?
ማለት ጥሩ እኮ ነው። ብዙዎች እንደዛ ማድረግ ቢችሉ ጥሩ ይመስለኛል። በአንድ በኩል ደግሞ ለእንደዚህ አይነት በተለይ entertainment ላይ ላለ ሰው ደግሞ ግዴታ እንደዛ መሆን ያስፈልጋል። የሆነ አንገት ደፍቶ የሚሆን አይደለም ነገሩ። ያ ነገር ከየት ነው የመጣው? እንዲሁ በተፈጥሮ የመጣ ነው ከልጅነት ጀምሮ ወይስ ቤተሰብ የሆነ በራስ መተማመንሽ እንዲኖር እንዲዳብር የሆነ ያደረገልሽ ነገር አለ? ምንድን ነው እንደዚህ ፈጣጣ ያደረገሽ ልልሽ ነው።
ፈጣጣ ነው ቃሏን ቀይራት።
እሱ ይገልጸዋል ብዬ ነው እንጂ ያው ላሽሞንሙነው ካልኩ ያው ደፈር የማለት ነገር አለሽ ምናምን ማለት ይቻላል።
ፈጣጣ አይደለሁም። ደፋር፣ በራስ የምትተማመን ሴት እንጂ ፈጣጣ አይደለሁም። ፈጣጣ የሚለውን ቃል ሰርዝልኝ። ፈጣጣ አይደለሁም።
አዎ፣ ፈጣጣ ማለት እኮ እንደዚህ የሚደፍር ማለት የሚተማመን
ፈጣጣ ትርጉሙ ሌላ ነው። ፈጣጣ ማለት ይሄ የሚደረግም የማይደረግም የሚያደርግ ሰው ማለት ነው። እኔ የሚደረግ ነገር ብቻ ነው የማደርገው። በራሴ በጣም ነው የምተማመነው። የማደርገው ነገር አውቃለሁ። የተማርኩ ሰው ነኝ። ትምህርቴን በደንብ ጥግ ድረስ ማምጣት ያለብኝን ውጤት አምጥቼ አስተማሪዎቼን አኩርቼ ነው የወጣሁት። በዘፈኑም ደግሞ ሰው እዛ ጋር ድምጽ የለሽም የትም አትደርሽም ስባል እግዚአብሔር ያክብርልኝ ብዬ ሰው ላይ አልደርስም። ሰው አክብሬ ነው የምሰራው። እሱ ፈጣጣ አያስብልም። በራሷ የምትተማመን ጠንካራ ሴት ነኝ።
ይሄ ስለዚህ የመጣው ይሄ ከየት ነው?
ከአባቴ። Family ያችን በጣም በቃ በራስ እንድንተማመን፣ በጣም ጠንካራ እንድንሆን፣ ምንም ነገር አሁን እኔ ምንም የሚያስፈራ ነገር የሚያስጨንቅ ነገር ቢፈጠር እኔ ለአባቴ ነው የምነግረው። አባቴ ይሰማል ብዬ አልደበቅም። እንደዛ ነው ያሳደገን። ሚስጥር ለሰው አትንገሩ፣ ለጓደኛችሁ አትንገሩ። ያንን ሚስጥር ይዘው ብዙ ጊዜ ሊጎዳችሁ ይችላል። ከዛ ለምሳሌ ይህን እናገርብሻለሁ ብለው ሲመጡባችሁ ተናገር ብላችሁ እረፉም፣ ለምንድን ነው በዛ የምትገዙት ተብዬ ነው ያደግኩት። አባቴ ሲያሳድገኝ በጣም ነው የምወደው። በቃ ሁለታችንም ሴቶች ነን፣ ጠንካራ አድርጎ ነው ያሳደገን። ስለዚህ ምንም ነገር ከሰማይ በታች ምንም ነገር አዲስ ነገር የለም። ፈጣሪን እኔ በእኔ በኩል የሚጠበቅብኝን አደርጋለሁ። ከዛ ውጪ ግን stage ም አልፈራም፣ ምንም አልፈራም፣ የሚያሳፍርም ነገር ስለማላደርግ።